الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله.
رياض الصالحين، تصنيف الإمام المحدث الفقيه محيي الدين يحيى بن شرف النووي رحمه الله تعالى.
የደጋጎች ጨፌ፣ አዘጋጅ ኢማም ነወዊ፣ አላህ ይዘንላቸው።
الباب الأول: باب الإخلاص وإحضار النية في جميع الأعمال والأقوال والأحوال البارزة والخفية.
የመጀመሪያው አርዕስት باب الإخلاص وإحضار النية። باب الإخلاص፣ ስለ ኢኽላስ እኮ የሚያወራ ምዕራፍ ነው። ኢኽላስ ማለት ስራን ለአላሁ ስብሓነሁ ወተዓላ ብቻ ጥርት አድርጎ መስራት። وإحضار النية፣ ስራን በምንሰራበት ወቅት ደግሞ ንያን ማቅረብ፣ ንያን መጣድ። ምን አስቤ ነው ምሰራው፣ ለአላህ ነው እምሰራው ብሎ ከይዩልኝና ከይስሙልኝ አጽድቶ ስራውን በምንሰራበት ወቅት የጌታችንን ፊት እያሰብን ትኩረት ሰጥቶ መስራት። في جميع الأعمال በሁሉም ስራ ላይ፣ والأقوال በንግግሮችም ላይ፣ والأحوال በሁኔታዎችም ላይ፣ البارزة በግልጽ የሚሰሩም ይሁን፣ والخفية በድብቅ የሚሰሩም ይሁን ስራን በጠቅላላ ለአላህ ማጥራት። አንድ ስራ አላህ ዘንድ ተቀባይነት ያገኝ ዘንድ ሁለት መስፈርቶች መሟላት አለበት። የመጀመሪያው ኢኽላስ ነው፣ ስራን ለአላህ ብቻ መስራት። ሁለተኛው የነቢዩን ሰለላሁ ዐለይሂ ወሰለም ሱና ተከትሎ መስራት ነው። ኢኽላስን አስመልክቶ አላህ ምን አለ?
إنما نطعمكم لوجه الله لا نريد منكم جزاء ولا شكورا.
إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። ይሄ እንግዲህ የአማኝ ባሪያዎቹን ባህሪ ሲገልጽ ነው። ምን ይላሉ? ድሆችን ካበሉና ካጠጡ በኋላ إنما نطعمكم እኛ እኮ የምናበላችሁ የምናጠጣችሁ لوجه الله የአላህን ፊት ፈልገን ነው። لا نريد منكم ከእናንተ እኮ አንፈልግም። ከነማን? ካበላናችሁ ካጠጣናችሁ ዛሬ ከተቸገራችሁት ሰዎች እኮ አንፈልግም። ምን جزاء አጸፋው እንዲመለስልን፣ ولا شكورا ምስጋናውንም እኮ ደግሞ በፍጹም አንፈልግም። እኛ የሰራነው የአላህን ፊት ፈልገን ነው። ስለዚህ ኢኽላስ ማለት በአጭሩ ይሄ ነው፣ ስራን ስንሰራ ለአላህ ብቻ ማጥራት። ኢማም ነወዊ አላህ ይዘንላቸውና ምዕራፋቸውን በቁርአን አንቀጽ ጀመሩት። እንዲህም ሲሉ قال الله تعالى፣ قال الله አላህ አለ፣ تعالى ከፍ ያለው ጌታ፣
وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة.
وما أمروا አልታዘዙም እኮ አለ አላህ፣ إلا ليعبدوا الله አላህን በብቸኝነት ሊያመልኩት እንጂ። إلا ማለት ሲቀር፣ ليعبدوا الله አላህን በብቸኝነት ሊያመልኩት እንጂ፣ مخلصين ጥርት ያደረጉ ሲሆኑ፣ له الدين ሃይማኖትን በጠቅላላ ለአላህ ያጠሩ ሲሆን፣ حنفاء ቀጥ ያሉ ሲሆኑ፣ ويقيموا الصلاة ስግደትንም ሊያቋቁሙ፣ ويؤتوا الزكاة ዘካንም ደግሞ እንደዚሁ ዓመቱን ጠብቀው ሂሳቡን አውጥተው ለድሆች ሊሰጡ ሊያወጡ። وذلك ይህ እኮ የተጠቀሱት አምልኮን ለአላህ ማጥራት፣ ሰላትን ማቋቋም፣ ዘካን መስጠት እኮ دين القيمة ቀጥ ያለው እኮ ሃይማኖት ነው አለ ኢማም ነዋዊ። የመጀመሪያው የቁርአን አንቀጽ ለኢኽላስ ማስረጃ ብለው ያቀረቡት ይህንን ነው። ሁለተኛ قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ አሉ።
لن ينال الله لحومها ولا دماؤها ولكن يناله التقوى منكم.
لن ينال الله لحومها፣ لن ينال الله አላህን እኮ በፍጹም አይደርሰውም። ምን ሆኖ ለአላህ የማይደርሰው? لحومها የምትታረደው፣ ለኡዱህያ የምትታረደው በግ፣ በሬ፣ ፍየል፣ ግመል እኮ ለአላህ እኮ ስጋዋ በፍጹም አይደርሰውም። ጌታችን የሚበላ የሚጠጣ አይደለምና። ወላ ዲማኡሃ ደሙም እኮ ከከብቱ የታረደው ደም እኮ ለአላህ አይደርሰውም። ወላኪን ነገር ግን እኮ ለአላህ የሚደርሰው የናሉሁ ይደርሰዋል እኮ ለአላህ አተቅዋ አላህን መፍራት ሚንኩም ከእናንተ ውስጥ ከውስጣችሁ የሚመነጨው ለአላህ ትእዛዝ እጃችሁን ሰጥታችሁ ጌታዬ ሆይ ፈሰሊ ሊረቢከ ወንሃር ለጌታህም ስገድ በሱም ስም መስዋዕት እረድ ባልከው መሰረት አንተም ብቻና ብቻ አስቤ በአንተ ስም አርጀዋለሁ ከኔ ተቀበለኝ ያላችሁት ፍራቻችሁና ንያችሁ እንጂ እኮ የሚደርሰው ደምና ስጋው ለአላህ አይደርሰውም። ሶስተኛ ኢማም ነዋዊ ያቀረቡት ደግሞ ከቁርአን ማስረጃ ንያን ኢኽላስን አስመልክቶ
قُلْ إِن تُخْفُوا مَا فِي صُدُورِكُمْ أَوْ تُبْدُوهُ يَعْلَمْهُ اللَّهُ.
ቁል በላቸው መልእክተኛችን ሆይ إن تخفوا ብትደብቁ ما في صدوركم በልቦቻችሁ ውስጥ ያለውን ንያችሁም ማለት ነው። أو تبدوه ወይንም ግልጽ ብታወጡት يعلمه الله አላህ እኮ ጠንቅቆ ያውቀዋል። الله أكبر። አላህ ይዘንላቸው። እንግዲህ ኢማም ነዋዊ ተውሂድን የመጀመሪያ ምዕራፋቸው አድርገው ጀመሩ። ሪያዱ ሷሊሂን በየሙስሊሙ ቤት ልትቀራ የሚገባት ሙሉ ህይወታችንን የዳሰሱባት ናት። አርስቷንም የአማኞች የደጋጎች ጨፌ ያሏት። ምክንያቱም አማኝ ለደስታውም ለሐዘኑ ለሁሉ ጉዳዩ ከዲን አይወጣም፣ ከነቢዩ አስተምህሮት አይወጣምና ከነቢዩ ሐዲሶች ጨምቀው ከቁርአንና ከሐዲስ ያመጡትን ትምህርት ልንማማር ነው። የመጀመሪያው ሐዲስ
وعن أمير المؤمنين أبي حفص عمر بن الخطاب بن نفيل بن عبد العزى بن رياح بن عبد الله بن قرط بن رزاح بن عدي بن كعب بن لؤي بن غالب القرشي العدوي رضي الله عنه قال:
وعن أمير المؤمنين አሚር ማለት መሪ ማለት ነው። وعن ማለት ከ ማለት ነው። وعن ከ أمير المؤمنين ከአማኞች መሪ ተይዞ ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ አራቱ የአማኞች መሪዎች ስማቸው ማን ይባላል? ከነቢዩ ሞት በኋላ ሙስሊሞችን ለመጀመሪያ ጊዜ ያስተዳደራቸው አቡበክር ስዲቅ ይባላል። ሁለተኛው ዑመር ኢብኑል ኸጣብ ይባላሉ። ሶስተኛ ዑስማን ኢብን አፋን ይባላሉ። አራተኛ ዓሊይ ኢብን አቢ ጣሊብ ይባላሉ። እኚህ አሁን ይህንን ሐዲስ የሚዘግቡልን ታላቁ ሶሃባ ዑመር ኢብኑል ኸጣብ ይባላሉ። ሁለተኛው የአማኞች መሪ ናቸው። ስለዚህ وعن أمير المؤمنين ከአማኞች መሪ ተይዘው أبي حفص የሐፍስ አባት በመባል ይታወቃሉ። ዑመር ኢብን አልኸጣብ ስማቸው ደግሞ ማን ነው? ዑመር ነው። ኢብኒ እሳቸው እኮ ልጅ ናቸው። አልኸጣብ የኸጣብ ልጅ ናቸው። ኸጣብ የማን ልጅ ነው? ኢብኒ ኑፈይል የኑፈይል ልጅ ነው። ኑፈይል የማን ልጅ ነው? ኢብኒ ዓብድልዑዛ የዓብድልዑዛ ልጅ ነው። ዓብድልዑዛ የማን ልጅ ነው? ኢብኒ ሪያሕ የሪያሕ ልጅ ነው። ሪያሕ የማን ልጅ ነው? ኢብኒ ዓብድላህ የዓብደላህ ልጅ ነው። ዓብደላህ የማን ልጅ ነው? ኢብን ቁርጥ የቁርጥ ልጅ ነው። ቁርጥ የማን ልጅ ነው? ኢብን ረዛሕ የረዛሕ ልጅ ነው። ኢብን ዓዲይን የዓዲይ ልጅ ነው። ኢብን ከዕብ የከዕብ ልጅ ነው። ኢብን ሉአይ የሉአይ ልጅ ነው። ኢብን ጋሊብ የጋሊብ ልጅ ነው። አልቁረሺ ወደ ትልቁ ጎሳ ተመጣ። የቁረይሾች ጎሳ ውስጥ እኮ ነው ማን ያለው? ዑመር ኢብኑል ኸጣብ። እሺ አልዓደዊይ ዓደዊይ ደግሞ ምን ሆነ? ውስጥ ቁረይሽ ውስጥ ካሉ ጎሳዎች ውስጥ የዓደዊይ ዘር የሆነው ማለት ነው። ምሳሌ ሀገራችን ላይ ጉራጌ ይባላል አይደለ? ጉራጌ ተብሎ ሰባት ቤት ይባላል። እነ ሞር፣ እዣ፣ ቻሃ እንደሚባለው ቁረሺ ከተባለ በኋላ የቁረይሽ ጎሳ፣ ከዛስ አልዓደዊይ ቁረይሽ ውስጥ ደግሞ ያሉ አልዓደዊይ የሚባሉ አሉ። ረዲየላሁ አንህ አላህ መልካም ስራውን ይውደድለትና የማንን የዑመር ኢብኑል ኸጣብን። ኢማም ነዋዊ እያንዳንዱን ሶሃባ ለመጀመሪያ ጊዜ ሲሆን ሙሉ የዘር ሐረጉን በዚህ መልክ ያመጣሉ። ስለ ዑመር ግን ለምሳሌ ወይም ከዑመር የተዘገበ ሌላ ሐዲስ ቢኖር ወአን ዑመር ኢብኑል ኸጣብ ብቻ ብለው እንጂ የሚያመጡት ይህን ሁሉ ዝርዝር አያመጡም። ስለዚህ እዚህም ጋር እኔ እያንዳንዷን ስማቸውን አባት፣ አያት፣ ቅድመ አያት ብዬ እታች ድረስ የወረድኩት ምንድን ነው? ለመጀመሪያ ጊዜ ማወቅ ያለብን የዑመር ዘር ስለሆነ ነው። ቃል ዑመር እኮ አሉ፣
سمعت رسول الله صلى الله عليه وسلم يقول: إنما الأعمال بالنيات، وإنما لكل امرئ ما نوى.
ሰሚዕቱ ሰምቻለሁ፣ ረሱለላህ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ የቁል ሲሉ እኮ ሰምቻቸዋለሁ። ምን ሲሉ ሰማቸው? ኢነመል አዕማሉ ቢንያት። ኢነመል አዕማሉ እያንዳንዱ ስራ እኮ ደሞዝ የሚከፈለው ሰላትም ይሁን ሐጅም ይሁን ጾምም ይሁን ሂጅራም ይሁን አለ የሚባል አምልኮ አላህ ዘንድ ደሞዝ የሚከፈለው እኮ የመጀመሪያው መስፈርት ቢንያት ታስቦ በተሰራበት ሂሳብ እኮ ነው። ምንን አስበህ ሰራህ ይባላል። ንያ ምንድን ነው ይባላል። አሁን ታላቁ አስተማሪያችን ነቢዩ ሰለላሁ ዐለይሂ ወሰለም እንዴት አድርገው ሊያስተምሩ ነው? ወኢነማ ሊኩል ምሪኢን ማ ነዋ ምሳሌ ሊያመጡ ነው። ወኢነማ ሊኩል ምሪኢን ለእያንዳንዱ ግለሰብ እኮ ማነዋ የነየለት ያሰበበት ጉዳይ እኮ አለው ከደሞዝ በኩል አሉ። ምሳሌው ሊመጣ ነው።
فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله.
ፈመን ካነት የሆነችለት ሰው ሂጅረቱሁ ስደቱ፣ ስደት ትልቅ አምልኮ ነው። ሶሃባዎች ከመካ ከተማ ተነስተው፣ መካ እንግዲህ አላህ ያከበራት ትልቋ ከተማ ናት። ኡመል ቁራ ሲል ጠራት። የከተሞች ሁሉ እናት አላት። ነቢዩ ሰለላሁ ዐለይሂ ወሰለምም ጭምር ከመካ ተባረው ሲወጡ ዞር ብለው መካን አዩዋትና ምን አሉ? መካ ሆይ እወድሻለሁ፣ ህዝቦችሽ ባያባሩ ይኖሩ ጥዬሽ አልወጣም አሏት። መካን የሚያክል ከተማ የተወለዱበትን ሀብት ንብረታቸውን ጥለው ሶሃባዎች ለዲን ሲሉ አላህን ለመገዛት ወደሚመቻቸው ቦታ አንደኛ ወደ ኢትዮጵያ ሄዱ። ሁለተኛ ደግሞ ትልቁ ሂጅራ በመባል የሚታወቀው ወደ መዲና ሄዱ። አሁን ነቢዩ ስደትን ትልቅ ምሳሌ አድርገው ሊያነሱት ነው፣ ትልቅ አምልኮም ስለሆነ። ፈመን ካነት ሂጅረቱ ስደቱ የሆነችለት ሰው እኮ ኢለላሂ የአላህን ፊት ፈልጎ ወረሱሊህ የመልእክተኛውን ትዕዛዝ ልፈጽም ነው ብሎ ስደት የወጣ ሰው እኮ ፈሂጅረቱሁ ደሞዝ ሲከፈለው እኮ የተሰደደው ተብሎ የሚጻፍለት ኢለላሂ የአላህን ፊት ፈልጎ ወረሱሊሂ የመልእክተኛውን ትዕዛዝ ለመፈጸም ነው ተብሎ ይጻፍለታል። አንደኛውን ትልቅ ነጥብ ጨረስን።
ومن كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه.
ወመን ካነት ሂጅረቱ ስደቱ ደግሞ የሆነችበት ሰው ሊዱንያ ዱንያን ፈልጎ ዩሲቡሃ አላህ ከጻፈለት የሚያገኛት ወደ ሆነችው ዱንያ አስቦ የወጣ ሰው። እንግዲህ ለዱንያ የተሰደደ ሁሉ ዱንያ ያገኛል ማለት አይደለም። ዱንያን ግን አላህ ከጻፈለት ለሚያገኛት የሆነችን እሷን አስቦ የወጣ እኮ አው ወይንም ኢምራአቲን ሴትን ልጅ አስቦ የንኪሑሃ አላህ ከጻፈለት የሚያገኛት የሆነችውን ሴት ልጅ አስቦ እሷን ተከትሎ እኮ ስደት የወጣ ሰው ፈሂጅረቱሁ ደሞዝ ሲከፈለው ተሰዷል ተብሎ እኮ የሚጻፍለት ኢላ ማ ሃጀረ ኢለይህ ወደ ተሰደደለት ጉዳይ ነው ተሰዷል ተብሎ የሚጻፍለት። ለምሳሌ ዱንያን ፍለጋ የወጣ ዱንያውን አገኘው አላገኘው ዱንያ ፍለጋ ነው የወጣው ተብሎ ስራ መዝገቡ ላይ ይመዘገብለታል። ሴትም ፈልጎ የወጣ ደግሞ ምን ይደረጋል? ሴቷን አገባትም አላገባትም ስደት እኮ የወጣው የአላህን ፊት ፈልጎ የነቢዩን ትዕዛዝ ፈጽሞ ሳይሆን ሴት ፈልጎ ነው የወጣው ተብሎ መዝገቡ ላይ ይጻፍለታል። በመዝገቡ መሰረት ደግሞ ደሞዝ ያገኛል።
متفق على صحته. رواه إمام المحدثين أبو عبد الله محمد بن إسماعيل بن إبراهيم بن المغيرة بن بردزبة الجعفي البخاري.
ሙተፈቁን ዐላ ሲሐቲህ ማለት ሙተፈቁን ተስማምተዋል። እነማን ነው የተስማሙት? ሁለቱ ትልቁ ሙሐዲሶች ቡኻሪና ሙስሊም የሚባሉት ዐላ ሲሐቲህ ይሄ ሐዲስ ጤነኛ ትክክለኛ ሰሒህ ሐዲስ ለመሆኑ እኮ ሁለቱም ተስማምተዋል። ረዋሁ ዘግበውታል። ኢማም አልሙሐዲሲን ሁለቱ የሐዲስ ሊቃን መሪዎች በመባል የሚታወቁት ሐዲስ ዘጋቢዎች ብዙ ስለሆኑ የመጀመሪያው ማን ናቸው? አቡ አብድላህ፣ አቡ አባት የሆኑት፣ አብድላህ የአብደላህ አባት የሆኑት፣ ሙሐመድ ስማቸው ሙሐመድ የሆነ፣ ኢብኑ ኢስማዒል የኢስማዒል ልጅ የሆኑት፣ ኢብኑ ኢብራሂም የኢብራሂም ልጅ የሆኑት። ስለዚህ የቡኻሪ ኩንያቸው ምንድን ነው? ኩንያ ማለት አንድ ሰው መጠሪያው ማለት ነው። አቡ አብዲላህ ይባላሉ። ስማቸው ደግሞ ማን ነው? የቡኻሪ ሙሐመድ ኢብኑ ኢስማዒል ይባላሉ። ሙሐመድ የኢስማዒል ልጅ ማለት ነው። ስለዚህ አባታቸው ማን ነው? ኢስማዒል። ስማቸው ማን ነው? ሙሐመድ። አያታቸው ማን ነው? ኢብኒ ኢብራሂም። ኢስማዒል ደግሞ የእሳቸው አባት የማን ልጅ ነው? የኢብራሂም ልጅ ነው። ኢብኒል ሙጊራ፣ ሙጊራ ደግሞ ምናቸው ነው? ቅድመ አያታቸው ነው። ኢብን በርዲዝባህ፣ ሙጊራ ደግሞ የበርዲዝባህ ልጅ ነው። አልጁዕፊዩ ጎሳ ነው እንግዲህ። አልቡኻሪ ቡኻር የምትባል ቦታ ላይ ነው እሳቸው ተወልደው ያደጉት። የቡኻሪ ሙሉ ስማቸው ይሄ ነው።
وأبو الحسين مسلم بن الحجاج بن مسلم القشيري النيسابوري رضي الله عنهما في صحيحيهما اللذين هما أصح الكتب المصنفة.
ወእና አቡል ሁሰይን የሁሰይን አባት በመባል የሚታወቁት ሙስሊም፣ ስማቸው ማን ነው? ሙስሊም ነው። ኢብኑል ሐጃጅ የሐጃጅ ልጅ የሆኑት፣ ኢብኒ ሙስሊም የሙስሊም ልጅ የሆኑት ማን? ስማቸው ሙስሊም ነው። አባታቸው ሐጃጅ ነው። አያታቸው ሙስሊም ነው። ስለዚህ እሳቸው ራሱ ስማቸው ማን ነው? የአያታቸውን ስም ነው የያዙት። አልቁሸሪይ ጎሳቸው ደግሞ ቁሸሪይ ነው። አነይሳቡሪ ቦታቸው ደግሞ ነይሳቡሪ ይባላል ማለት ነው። ረዲየላሁ አንሁማ አላህ መልካም ስራቸውን ይውደድላቸውና እነዚህ ሁለት ትልልቅ እኮ የሐዲስ ዘጋቢዎች ነው የዘገቡት። ፊ ሰሒሐይሂማ ሁለቱም ደግሞ የዘገቡት እኮ ሰሒህ የሚባሉት ኪታቦቻቸው ላይ ነው። ሰሒህ አልቡኻሪ እና ሰሒህ ሙስሊም ላይ። አለዘይኒ እነዚህ ሁለት ኪታቦች እኮ ማን? ቡኻሪና ሙስሊም ሁማ ናቸው እኮ አሰሑል ኩቱቢ አልሙሰነፈቲ ከተዘጋጁ ኪታቦች በጠቅላላ እኮ በጣም ጤነኛ ሰሒህ የሚባሉት እኮ ኪታቦች እነዚህ ሁለቱ ናቸው። ይህ ሐዲስ በጣም ትልቅ ከሚባሉ ሐዲሶች ውስጥ ነው። ማንም ሰው ስራን ለመስራት ከማሰቡ በፊት የንያውን ጥራት ሊፈትሻት ይገባል። ምን አስቤ ነው የምሰራው? ያላህን ፊት ፈልጌበታለሁ ወይ? ከዩልኝ ከይስሙልኝ ከዱንያ ጥቅም ጸድቼበታለሁ ወይ የሚለውን ሊያይ ይገባል። ምክንያቱም አንድን ስራ ሁለት ሰዎች በኩል ሰዓት በኩል ቦታ ሰርተውት ደሞዛቸው ይለያያል። በምን የተነሳ? በንያቸው የተነሳ። ያላህን ፊት ፈልጎ የሰራው፣ የነቢዩን ሱና ተከትሎ የሰራው ሙሉ ደሞዝ ያገኛል። አላህ እጥፍ ድርብ የሆነ ምንዳ ይሰጠዋል። ከዚህ በተገላቢጦሽ ደግሞ ይዩልኝ ከገባበት ይስሙልኝ ከገባበት ያቺን ስራ ያበላሻታል። የነቢዩን ሱና ገጥሞ ያልሰራ ሰው ስራው ይበላሻል። ስለዚህ ከነፍሴ ጀምሮ አደራ እነዚህን ሁለት መስፈርቶች በመጠበቅ ላይ አላህ ኢኽላስ ይስጠን። በአላህ ፍቃድ ከሚቀጥለው ሐዲስ ደግሞ እናነሳለን። ዛሬ ያየነው ሐዲስ ቁጥር 1 ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።